ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ የመሲ ዩቲዩብ ቻናል ተከታታይ በሙሉ በያላችሁበት የክርስቶስ ፍቅርና ሰላም ብዝዝት ይበልላችሁ። ከኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። እንኳን ወደ መሲ ዩቲዩብ ቻናል በሰላም መጣችሁ እያልኩኝ ዛሬ እንደተለመደው በአዲስ ቪዲዮ ከች ብያለሁ፣ መጥቻለሁ ማለት ነው። ያው እንግዲህ እንደተለመደው ደግሞ እናንተ ነባሮች comment፣ like፣ share በማድረግ አስተያየታችሁን ከታች በ comment ስር በማስቀመጥ፣ አዲስ የመጣችሁ ደግሞ subscribe እያደረጋችሁ አጫጭር ቪዲዮ በምለቅበት ሰዓት ቶሎ እንዲደርሳችሁ የደወል ምልክት በመጫን ቤተሰብ ይሁኑ። እስከዛው እናንተ ደግሞ በጥሞና እንደምትከታተሉን ተስፋ አለኝ ማለት ነው። እስከዛው መልካም ቆይታ። ወደ እህቶቼ ወስዳችኋለሁ።
ሰላም ጤና ይስጥልን። ውድ የተከበራችሁ ኢትዮጵያኖች በሙሉ በያላችሁበት ባህር ዳርቻ ሰላምና ፍቅር ይብዛላችሁ። ዛሬ የምንገኘው በመሰረት ዩቲዩብ ቻናል ላይ ነው ማለት ነው። እንደተለመደው ለመሰረት ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like፣ አጫጭር ቪዲዮ በምትለቅበት time እንዲደርሳችሁ የደውል ምልክቷን በመንካት ቤተሰብ ይሁኑ እንላለን። ዛሬ እንግዲህ የተለያዩ ጥያቄዎች ቀርበውልኛል። ለነዛ ጥያቄዎች ሀሳቤን አስተያየቴን እንድሰጥ ነው የተፈቀደልኝ። በዚሁ አጋጣሚ መሲ ከልብ አመሰግናለሁ ማለት ነው። ወደ ጥያቄው እናልፋለን። ከ social media ምን ጥቅም አገኘሽ ይላል። ከ social media ብዙ ጥቅሞች አሉት። እውነት ለመናገር ያው በመልካምነት በመጥፎም አሉ። በመልካምነት ስንሄድ ግን ጥቅሙ ምንድን ነው ከተባለ ቦታው ላይ ሄጄ የምፈልጋቸው ቦታ ላይ ሄጄ ነው ማግኘት የምችለው እና ግን በአሁን ጊዜ ሁሉም ነገር በ social media ላይ ሆኗል። ለምሳሌ ትምህርቶች ከፈለግኩኝ እንደዚሁም ደግሞ የተለያዩ ነገሮች ከፈለግኩኝ social media ላይ ማግኘት እችላለሁ ማለት ነው። ያ ትልቅ ነገር ነው እና social media ትልቅ ጥቅም አለው። እንዳጠቃቀማችን ነው እንጂ ትልቅ ዋጋ አለው። በተለይ በተለይ ደግሞ ቤት ውስጥ ለዋሉ አካል ጉዳተኛ ለሆኑ እና social media ን ተጠቅመው የራሳቸውን ተሰጥኦ እንደዚሁም ደግሞ በ social media አስተማሪ የሆኑ ሀሳቦች፣ ጭውውቶች ምናምን እያቀረቡ ማህበረሰብን እየጠቀሙ እነሱም እየተጠቀሙ ትልቅ ዋጋ ይገኝበታል ማለት ነው social media። ስለዚህ ምናልባት እንዳጠቃቀማችን እንጂ ጥቅሙ ያመዝናል ብዬ ነው የማምነው እንደኔ ማለት ነው። Social media ምክንያት ያጣሽው ነገር ምንድን ነው ይላል። በ social media ያጣሁት ነገር ቢኖር ምን አጥቻለሁ? Okay እንግዲህ social media ስለተባለ ነው ምንም አላጣሁም ያልኩት። በ social media ሳይሆን ምናልባት ወደ ዩቲዩብ ቻናል ከመጣሁ በኋላ ምን አጣሽ ከሆነ እውነት ለመናገር ብዙ ነገር አጥቻለሁ። አጥቻለሁ ሳይሆን ራሴ የተውኳቸው ነገሮች አሉ። እሱ አጥቻቸው ሳይሆን ራሴ ቦታ ያለ መስጠት ማለት ነው። እና በተለይ እንግዲህ የ social media ምንም አላረገኝም፣ ግን ወደ ዩቲዩብ ከመጣሁ በኋላ በግሌ ትልቅ የእውነት ዋጋ ያስከፈለኝ ቢኖር ያ ነው። ወደ ዩቲዩብ ከመጣሁ በኋላ ትልቅ ዋጋ ከፍያለሁ። እውነት መናገር ከራሴ ጀምሮ ከቤተሰብ ጀምሮ ቦታ ያለ መስጠት ከምንም በላይ ለቤተሰብም ለራስም ለተለያዩ ነገሮች ቦታ ያለ መስጠት ነገሮች አጋጥሞኛል። እንዲሁም አንዳንዴ ስራዎችን ራሱ የምሰራ ነገር ወደ ዩቲዩብ ቻናል ከመጣሁ በኋላ ስራዎችን ራሱ የመዘንጋት ባህሪ አንዳንዴ ተብዬ ነበር እንዴ ብዬ ራሴን እጠይቃለሁ። የምር social media ላይ ሳይሆን ወደ ዩቲዩብ ነው ያልኩት። Social media ላይ ከሆነ እኔ ምንም አላጣውም። ያው ምክንያቱም እንደ በፊት እንዳሁኑ ስለማልጠቀም አሁን ሙሉ ለሙሉ ያለችኝን ጊዜ ከስራዎቼ ጋር ካለሁበት አሰሪዎቼ ጋር እየታገልኩኝ በድብቅም ሊሆን ይችላል፣ በተለያዩ ነገሮች ሊሆን ይችላል። ያለችኝን ጊዜ ዩቲዩብ ላይ ነው የማጠፋው። እሱ የራሱን የቻለ ስራ ወይም ደግሞ የምንሰራበት አለ አባል የሆነ ራሱን የቻለ ማለት ነው። እዛ ላይ ነው በተለይ የማጠፋው እና በዛ በዛ ነገር ያጣኋቸው ነገር አለ። ግን ያ ማለት በ social media ነው ማለት አልችልም። ግን በዩቲዩብ ዙሪያ ከሆነ እሱን ከጀመርኩ ጀምሮ ትልቅ ዋጋ ያስከፈለኝ ወይም ደግሞ ራሴ እንድጸጸት ያደረገኝ ቢኖር እሱ ነው። ትልቅ ዋጋ ያስከፈለኝ እሱ ነው ብዬ አምናለሁኝ። ማለት ቦታ መሰጠት ያለበት እያለ ቦታ ለማይሰጥበት እየሰጠው ነው ማለት አይደለም። ግን ሁሉም ጊዜ ወይም ደግሞ ሰዓት ቢኖረው ደስ ይላል እና አሁን ያለሁባቸው challenge ኦች ትንሽ ከበድ ያለኝ ቢኖር እሱ ነው። Social media ማለት አልችልም። በግል ወይም ደግሞ እንደ አንድ ስም በዩቲዩብ ቻናል ላይ ከሆነ ትልቅ ያጣሁት ነገሮች አሉ የእውነት ለመናገር ማለት ነው። እና ብቻ ይስተካከላል በጊዜ ሂደት ብዬ አምናለሁኝ።
ስለዚህ የማይስተካከል ነገር የለም፣ ሁሉ ነገር ይስተካከላል በጊዜው ማለት ነው። ስለዚህ ያጣኋቸውን ነገሮች ደግሞ እንደምመልሳቸው ባለሙሉ ተስፋ ነኝ። ጊዜና ሰዓቱ ሲመጣና ቦታ የምሰጣቸው ከሆነ ይመለሳሉ። ግን እስከዛሬ ያጠፋኋቸው ነገሮች እነዛ ናቸው እና ትንሽ ለእኔም ሁሌ ጥያቄ ይፈጥርብኛል። እነዛን ግን ለመመለስ እሞክራለሁኝ ማለት ነው። ወደ ሶስተኛው ጥያቄ በ social media ጥቅሙ ወይም ጉዳቱ። ጥቅሙ በጣም ጥቅም አለው። Social media ትልቅ ጥቅም አለው፣ እንዳጠቃቀማችን ነው እንጂ። ስለዚህ ወሳኙ አጠቃቀማችን መንገዳችን የት ነው ነው፣ የኛ አካሄድ የት ነው ነው። ስለዚህ በግራ ከተመራሽ በግራ ነው፣ በቀኝ ከተመራን ደግሞ በቀኝ ነው። ስለዚህ social media ምንም አላረገንም። አጠቃቀማችን፣ አረማመዳችን፣ አቅጣጫ መያዛችን ነው የሚወስነው። መጥፎ ቦታ ከሆንን አቅጣጫ መጥፎ ቦታ ከሆነ መጥፎ ቦታ ነው። ሰው ጥሩ ቦታም ከሆነ ጥሩ ቦታ ነው የምንገኘው። ስለዚህ social media እንዳጠቃቀማችን ነው ብዬ ነው የማምነው። ያው እንግዲህ ብዙ ይታያል መጥፎ የሆኑ ዜናዎች፣ የተለያዩ የማይሆን ለሀገርም ሆነ ለሕዝብም የማይጠቅም ሚዲያ ላይ ይሰራጫሉ። ያም ሆኖ ደግሞ በጣም መልከ መልካም የሆኑ ለሀገርም የሚጠቅም ለማህበረሰቡም የሚጠቅም ኦንላይን ወይም ደግሞ በአካል ሄዶ የማያገኛቸውን ትምህርቶች እንደዚህ social media ላይ እያገኘ ነው። በተለያየ ቤተሰብ ቢያንስ የጠፋን ቤተሰብ እንኳን እያገናኘ ነው። Social media ትልቅ ዋጋ አለው እውነት ለመናገር እና እንደ አጠቃቀማችን ብዬ ነው እንጂ ጉዳት አለው ብዬ አላምንም። ጥቅሙ ያመዝናል ብዬ ነው የማስበው እንደኔ ማለት ነው። እንደ ግል አስተያየቴ ጥቅሙ ያመዝናል። ምክንያቱም እንግዲህ ሁላችንም ኢቢኤስ ቴሌቪዥን እናውቀዋለን። 40 ዓመት 50 ዓመት የተጠፋፉ ቤተሰቦችን እንዲሁም አንድ ቤተሰብ ሞተዋል በህይወት አሉ አይባልም፣ ሞተዋል ሲሉ እንግዲህ እግዚአብሔር አምላክ ፈቅዶ ቴሌቪዥን ላይ ወይም ደግሞ ኢቢኤስ ላይ ቀርበው ከተናገሩ በኋላ ነው ከ40 ዓመት በላይ ሆኗቸው የተገናኙትና ይህ ትልቅ ድንቅ ነው፣ እንዲሁም ትልቅ ዋጋ አለው ማለት ይቻላል። እና የጠፋን ቤተሰብ እያገናኘ ነው። ብዙ ብዙ ነገሮች ማለት ይቻላል ጥቅሙ ላይ ስንሄድ ማለት ነው። እና ዋናው ወሳኙ ነገር ግን አካሄዳችን ነው ብዬ ነው የማምነው። የኛ አካሄድ ይወስነዋል፣ አመራረጣችን ይወስነዋል ብዬ ነው የማምነው። ጥቅሙ ያመዝናል ብዬ ነው የማስበው፣ ጉዳቱ ግን ያመዝናል ብዬ አላምንም ነው የምለው እንዳጠቃቀማችን እንጂ። ስለዚህ ጥያቄዎቹ የተመለሱ ይመስለኛል። በግሌ እንግዲህ ሁላችሁም የየግል አስተያየታችሁን ስጡ ማለት ነው። ምክንያቱም በ social media ጥቅሙ ያመዝናል ብያለሁኝ። እንደዚሁም ደግሞ በ social media ያጣሽው ነገር የተባልኩትም ያው እንግዲህ እኔ በ social media ምንም አላጣሁም፣ ግን እንደ ዋና ስም ስላለው social media ሁሉም ሳይሆን አሁን የሰጧቸው ጊዜ ዩቲዩብ ላይ ስለሆነ ዩቲዩብ ላይ ያለችኝን ሰዓት አጋ እንትን ብዬ አብቃቅቼ እዛ ላይ ስለሆነ ትልቅ ዋጋ እየከፈልኩ ያለሁት አሁን እዛ ላይ ነው። ብዙ ነገሮችም አጥቼበታለሁ። እንደዚህ ነው እንደዚህ ነው ባይባልም ማለት ነው። ስለዚህ እነዚህ ናቸው። ሲቀጥል ጥቅማቸውም እንዳጠቃቀማችሁ ነው ብያለሁኝ። ውድ የተከበራችሁ የመሲ ዩቲዩብ ቻናል ተከታታዮች ማለት ነው፣ ሁላችሁም እንግዲህ ያጣችሁት ነገር እና ጥቅሙ የምትሉትን ሀሳባችሁን በ comment ላይ አሳውቁን። በተረፈ በሌላ ቪዲዮ እስከምንገናኝ ቸር እያገናኘን እላለሁ።
ሰላም ጤና ይስጥልን ውድ የተከበራችሁ የመሲ ዩቲዩብ ቻናል ተከታታዮች፣ ሰላም ትበያላችሁበት የደረሳችሁ። Hi everyone, well everybody፣ እንኳን በደህና መጣችሁ ወደ መሲ ዩቲዩብ ቻናል እያለ ዛሬ በመሲ ቤት ተገኝቻለሁ። እንግዲህ መሲ ስለጋበዝሽኝ እድልን ስለሰጠሽኝ አመሰግናለሁኝ። እንግዲህ እስኪ ጥሩ ቆይታ፣ ደስ የሚል የሚያዝናና ቆይታ ይኖረናል ብዬ ተስፋ አደርጋለሁኝ። እስኪ ወደ መሲ ርዕስ ወይም ወደ ጥያቄዋ ልሂድ ማለት ነው። ውድ ቤተሰቦቻችን አብራችሁን ቆዩ። እንግዲህ ጥያቄ አንድ ምን ይላል መሰላችሁ? ከ social media ምን ተጠቀምሽ ነው የሚለው ጥያቄው። ከ social media ምን ተጠቀምሽ? እውነት ለመናገር social media እኔ እንደ ራሴ የጠቀመኝን ነገር ነው የምናገረው። ምናልባትም ጉዳትና ጥቅሙ ላይ እስቲ ወደኋላ እመጣበታለሁኝ። ግን ምን ተጠቀምሽ? በነገራችን ብዙ ነገር ተጠቅሜበታለሁ። ያላወቅኳቸውን ነገሮችኝ አብዛኛውን ጊዜ አሁን ላይ እያወቅኩ ያለሁት በ social media ነው እና ለእኔ ሌላኛው ትምህርት ቤት ወይም ሌላኛው መረጃ ወይም ብቸኛ አማካሪ የምለው እችላለሁ። እውነት ለመናገር የሆነ ነገር አሁን ላይ ያላወቃችሁትን ነገር በቀላሉ social media ላይ search አድርጋችሁ ልታገኙ ትችላላችሁ ማለት ነው። ስለዚህ በእኔ አገላለጥ social media ማለት ለእኔ እያንዳንዱ ለምሳሌ አሁን ልጥቀስላችሁ፣ አንዳንዴ የሆነ የእጅ ስራ ወይም ዳንቴል፣ አላቅም ሌላ ስም ይኖረው በእናንተ አጠራር፣ እሱን እሰራለሁ፣ already እሰራለሁ። በምሰራበት ሰዓት አንዳንዴ የተለየ ዲዛይን ስፈልግ፣ ራሴ ከምችለው ዲዛይን ውስጥ ሌላ ዲዛይን ስፈልግ ማለት ነው፣ ብዙ ጊዜ ከዛ ነው search ማድረገው፣ YouTube ጋር የገባና ስለዚህ በቀላሉ መረጃውን አገኘው ማለት ነው። ለእኔ የተጠቀመኝ መንገዶች አሉ። እንደ ምሳሌ ነው የጠቀስኩላችሁ በነገራችን ላይ። ሌላኛው ነገር ደግሞ ለምሳሌ በ social media online ላይ ትምህርት አለ፣ language ነበር። በጣም ጎበዞች ከሆኑ የተለያዩ ቋንቋዎችን እንማርበታለን። ያኔ በጣም ብዙ ጥቅም አለው። እንግዲህ በዚህ ነው ይቀጥላል ማለት ከቀጠልኩኝ ይቀጥላል እንደዚህ እያለ ማለት ነው። Social media ራሳችን እንዳጠቃቀም በነገራችን ላይ እኛ ነን የምንወስነው። በነገራችን ላይ ማለት እኛ ለጥሩ ነገር ከዋልነው ለጥሩ ነገር ይውላል። እኛ ለመጥፎ ነገር ከዋልነው ለመጥፎ ነገር ይውላል እንጂ እንደውም አሁን ላይ ማለት እንደ social media አገልግሎት የሚሰጥ የትኛውን ቦታ አገልግሎት የለም ብዬ ማምንበት ደረጃ ደርሻለሁ። ምክንያቱም በቃ ማንን ማውራት ለማመጥም የሆነ ነገር ስትፈልግ በቀላሉ ወደ search አድርገህ ታገኛለህ። የሆነ ነገር ስትፈልግ በቀላሉ በቃ መልሱንም ጥያቄውን የምታገኝበታለህ ማለት ነው። ግን ያ ማለት ያየነው ሁላ እውነት ነው፣ የምናየው ሁላ እውነት ነው ብለን ማመንም ያለብን ማለት መምረጥ አለብን። ለእኛ የሚገባውን ስንመርጥ ነው ያው ለእኛ ጠቃሚ ሆኖ የሚገኘው። በዛው አጋጣሚ ያው ሁሉንም እዛ ጋ የቀረበልን መረጃ ሁላ ትክክል ነው ብለን ደግሞ ማመን ከባድ ነው። ለእኛ ትክክል ነው የምንለውና እውነተኛውን ወሳኝ የሆነ ነጥቡን መያዝ አለብን ቤተሰብ ማለት ነው። ማስተዋል ያለባችሁ እኔ የጠቀመኝን part ጠቅሼላችኋለሁ። እናንተም በዛው አጋጣሚ በነገራችን ላይ በ social media ያገኛችሁ ጥቅም ካለ ለምሳሌ ይሄን አግኝቻለሁ ብላችሁ comment ስር አስቀምጡ ማለት ነው። ወደ ቀጣዩ ጥያቄ ልሄድ። ቀጣዩ ጥያቄ ምን ይላል? እንግዲህ በ social media ምክንያትም ያጣሽው ነገር አለ ወይ? ውይ፣ በ social media ምክንያት ያጣሁት ነገር ምናልባት በ social media ማለት ድሮ ላይ ዝም እንደ ማንኛውም ሰው ተጠቃሚ ባለሁበት ሰዓትኝ ያጣሁት ነገር የለም። ግን አሁን YouTuber ልሁን ብዬ ከጀመርኩ ቀን ጀምሮ ምናልባት እዚህ ጋር ያጣሁት ነገር ሊኖር ይችላል። ምን ካላችሁኝ የመጀመሪያው ነገር በቃ የራሴ የሚባል ሰዓት የለኝም። በቃ ራሴን አንዳንዴ ራሴን ያጣሁት ሁላ ይመስለኛል። ገባችሁ? በበፊት ላይ ለራሴ የሆኑ ከስራ መልስ ለራሴ የሆኑትን ነገር በማድረግ ነበር ጊዜን የማሳልፈው። በቃ ማለት ትርፍ ጊዜን በጣም እንደውም በጣም ነፍ ጊዜ ነበር የነበረኝ እና ራሴን ዘና የሚያደርግ ነገር በቃ የተለያየ ነገር አደርግበታለሁ። ለራሴ የሚሆን ነገር ራሴን እንከባከብበታለሁ። ለጤና ጠቃሚ የሆኑ ነገሮችን አደርጋለሁኝ። እንደዛ እንደዛ በማድረግ ነበር የማሳልፈው ማለት ነው። እንደነገርኳችሁ እጅ ስራዎችን ምናምን በመስራት ብቻ ብዙ ብዙ ነገሮችን በመስራት በዛ ነገር ነበር ዘና እያልኩ ትርፍ ጊዜን የማሳልፈው። በወቅቱም ደግሞ ኮሮና እስኪጀምርበት በነበረው ሰዓት የእውነት በጣም ብዙ ረዥም ሰዓታት እረፍት ነበረኝ እና እንደዛ በማለት ነበር የማሳልፈው ነው። እና እንግዲህ ያው እንደዛ ነው ለእኔ ገልጬላችኋለሁ፣ መልሼላችኋለሁ ብዬ ተስፋ አደርጋለሁ ማለት ነው። ውድ ቤተሰቦቻችን ወደ ቀጣዩ ጥያቄ ልሂድ። አዎ okay። እና አሁን ወደ መልሱ ሳልመልስላችሁ ነው ይቅርታ። ማለት ያሳጣሽ ነገር ነው የተባለና ማለት ያሳጣኝ ነገር አሁን ላይ ያን ይሄን ነገር ማድረግ ትቻለሁ ነው። ሳልመልሰው ይቅርታ፣ ወደ ዝርዝሩ እጄ ወደዚህ ነው ተመለስኩ ማለት ነው። Social media ያሳጣሽ ነገር አለ ወይ ነው። ያው ያሳጣኝ ነገር ድሮ እንደዛ እንደዛ ማድረጋቸው ነገር አሁን እያረኳቸው አይደለም። ምክንያቱም ታውቁታላችሁ እንግዲህ ደግሞ YouTuber ሆናችሁ እያንዳንዱን ነገር ከሀ እስከ ፐ ምንም የግል ትርፍ ጊዜ የሚባል ነገር የለም። ይህን ነገር አሳጥቶኛል። ምናልባትም ድሮ ላይ ቤተሰብ፣ ጓደኛ ምናምን በጣም ብዙ ተደጋጋሚ ረዥም ሰዓት የምታወሩ ከሆነ አሁን አታወሩም። ስለዚህ አንዳንድ ጊዜ ስለማላወራቸው like እኔ የተቀየርኩና ሌላ ህይወት ወይም ጸባይ የተቀያየረ ህይወት ምን ሆና ነው አንቺ ልጅ ተቀይረሻል፣ እንደዛ አይነት comment ይመጣባችኋል። ማለት እንደዛ like እኔ ማለት የኔ የተለየ ጸባይ እንዳመጡ አይነት። ለምሳሌ ምን አለ መሰላችሁ፣ አሁን አንድ በጣም አከብርሻለሁ ወይም ወድሻለሁ የሚሏችሁ ሰዎች መጥተው አሁን ላይ ግን እየሄድሽበት ያለው መንገድ አልተመቸኝም ወይም ጥሩ አይደለም፣ በጊዜ ትመለሽ ምናምን ቢሏችሁ ምን አይነት ስሜት ይሰማል? እስከዚህ ድረስ ነው comment የሚሰጠን። ምክንያቱም እንደነገርኳችሁ በቃ ሙሉ ጊዜ ሙሉ attention ኤ ሁሉ ነገር እዚህ ጋር ስለሆነ ማለት ነው። እና ይህን ነገር አሳጥቶኛል። ድሮ ላይ ለቤተሰብ ለሆነ ነገር ማወራ የነበረውን አሁን ላይ ቀንሻለሁ ማለት አሁን በፕሮግራም ማወራ ማለት ነው። ሌላው ነገር እንግዲህ እግዚአብሔር ይመስገንና ራሴን የምንከባከብ የነበረውን እንደ ድሮ አይደለሁም። ያኔ ኧረ ወይ እንደ ድሮ ትንሿን percent ራሱ ለራሴ ቦታ የለኝም አሁን ላይ ማለት ነው። ያሳጣኝ ነገር ይሄ ነው። ግን ዙም normal social media ተጠቃሚ ብሆን የሚያሳጣኝ ነገር የለም። ግን ያው ተጠቃሚ ሳይሆን አሁንም እኔም ለመጠቀም እየጣርኩ ያው ማለት ወደ YouTuber ኡ ከተቀላቀልኩ አንስቼ ነው ማለት YouTuber ኡን ሳካትት ነው ይሄ ነገር ትንሽ ጫና የሚፈጠር እንጂ ዝም ብላችሁ እናንተ ተጠቃሚ ብቻ ማለት ከሆናችሁ ለእኔ ያው ለተጠቃሚ ብቻ ከሆነ ተመስገን ነው፣ ብዙም እንትን የለውም። ወደ ቀጣዩ ጥያቄ ስሄድኝ እንግዲህ ከ social media ጥቅሙ ወይስ ጉዳቱ ያመዝናል? በእኔ እይታ እንግዲህ social media ጥቅሙ ወይስ ጉዳቱ ያመዝናል ነው ጥያቄው። እውነት ለመናገር ጥቅሙም ጉዳቱም የምንወስነው እኛ ነን። ግን እንደ ምርጫ ከሆነ ምናልባት ይሄ ነው ብዬ አንደኛው መስመር ላይ በአንደኛው ቦታ ላይ ማስመሩ ትንሽ ይከብዳል። ምክንያቱም እንዲጠቅምም እንዲጎዳ የምናደርገው እኛ ነን። እኛ የምንከተለው ሰዎች ነን ማለት ነው። ለመጥፎ ነገር ከዋልነው ለመጥፎ ነገር ስለሚውል፣ ለጥሩ ነገር ከዋለ ለጥሩ። ግን አሁን እዚህ ጋር ጥያቄ ከ social media ጥቅሙ ወይስ ጉዳቱ ያመዝናል ነው። አንዱ እንድመርጥ ነው፣ ጥቅሙ ወይስ ጉዳቱ? እውነት ለመናገር ትንሽ ከባድ ነው። ጥቅሙም እንዳልን እዛም ጋር ጉዳቱ አለ። ግን ምርጫ ስለሆነ ጥቅሙን እመርጣለሁ። ምክንያቱም ጉዳቱን ጥቅሙ ይበልጣል ብዬ ስለማስብ ማለት ነው። ምክንያቱም አብዛኛውን ጊዜ በ social media ብዙ ነገሮች ይሰራሉ። ብዙ ነገሮች ለምሳሌ ጎበዝ የሆኑ ሰዎችን እኮ ታውቃላችሁ፣ በ social media ተምረው ይመረቃሉ። አብዛኛውን ጊዜ ማወቅ የማይችሉትን ነገር አሁን እኮ social በእውነት ለመናገር የሆነ መማር ከፈለጋችሁ ማንኛውም ነገር ማንኛውም መረጃ አለ። ያን እንግዲህ መጥፎን part እንዳለ ሆኖ ጋር ማለት ነው። መጥፎ part እንደምታውቁት የማይሆን ነገሮች አሉ፣ መተላለፍ የነገርባቸው አግባብ ያልሆኑ ቃላቶች፣ በጣም ብዙ ነገር እሱን የኛ ማለት እሱ የጥቅሙ ማለት ከጉዳቱ ይልቅ ያኔ ከጥቅሙ ይልቅ ጉዳቱ ጎልቶ ሊታይ አይችልም። እና በእኔ እይታ ጥቅሙን ነው። ምክንያቱም ያኔ ጥቅሙ ጉዳቱን ሊሸፍነው ይችላል። ያው ጉዳትን ቢኖረው ግን ጥቅሙ በጣም ጎልቶ ይታያልኝ። እኛ ራሳችን ነን እዛ ውስጥ በዛ ውስጥ ተምረው በጣም ደረጃ ላይ የተሻለ ቦታ ላይ ቋንቋ ችለው አብዛኛውን ሰው እንደውም ታውቃላችሁ የሚጽፍ አብዛኛውን ሰው ታውቃላችሁ መጻፍ ራሱ ሳይችል ማለት ነው በዛ በኦንላይን ላይ ተምሮ ወይም ደግሞ በመነካካት ምናምን በመስማት ብቻ ወደ መጻፍ ወይም የተለየ ቋንቋዎች የተለየ ነገሮችን በማድረግ ላይ እዛ ድረስ ያደርሰናል ማለት ነው። እውነት ለመናገር ማለት ኧረ በጣም ብዙ ነገር አለ እንደ social media ከፈለግነ ብቻ ምን ብዬ ልንገራችሁ ቤተሰብ ለየት ለየት ያሉ ነገሮች ይደረጉበታል። ለምሳሌ እንደነገርኳችሁ ቅድም ላይ እኔ አሁን ዲዛይን የሆነ ነገር ስፈልግ የት ነው የማመጣው አልኳችሁ? እዛ ጋር ዩቲዩብ ጋር ነው። የተለየ ዲዛይን እኔም ከምችለው የበለጠ ወጣ ያለ ዲዛይን ስፈልግኝ ዩቲዩብ ጋር ነው ከ search ማድረገው፣ ጉግል ጋር ምናምን search ሳደርግ ይመጣልኛል ማለት ነው። እና የምፈልገውን ዲዛይን አይቼ እሰራለሁ ማለት ነው። እንደዚሁም ቋንቋ የሆነ አንዳንድ ቀን ቋንቋ የሆነ ቋንቋ ስፈልግ translate የሆነ ከአንዱ ቋንቋ ወደ አንዱ ቋንቋ ስል እዛው ላይ ነው ቀጥታ search አድርጌ እዛው ላይ ደግሞ ተረጉሟለሁ ማለት ነው። እዛው ላይ ያን ይሄ ሁሉ ዞሮ ዞሮ social media ነው። ያን እዛው ላይ ጠይቄ እዛው ላይ መልስ የማገኘው። ስለዚህ እንጃ እኔ እንደኔ ጉዳቱ ብዙም አይታየኝም፣ ጥቅሙ ነው የሚታየኝ። እንግዲህ ሁላችንም social media ን እንዳጠቃቀማችን ወይም እንደ እኛ እይታ ይወሰናል ባይ ነኝ በአጠቃላይ ማለት ነው። እናንተ ናችሁ ለጥሩ ነገርም ለመጥፎ ነገር የምትጠቀሙበት። ስለዚህ ሁልጊዜም social media ን ለመጥፎ ነገር ከምንጠቀምበት ይልቅ ለጥሩ ነገር እንጠቀምበትኝ። ጊዜያችን ከማይሆን ነገር ላይ ከምናባክን ይልቅ እንደዚህ ሊያስተምረን በዛው እያየን ራሱ እኮ ማለት ነው እያየን ዘና እያልን ራሱ እኮ ሊያስተምረን የሚችል ነገር አለና እያየን ልንማርበት የምንችል ነገሮችን ብናደርግ ጥሩ ነው ባይ ነኝ፣ ውድ ቤተሰቦቻችን ማለት ነው።
እና እንግዲህ ያው እኔ እንደዚህ ነው የገባኝ ትላላችሁ። የ social media አድናቂ ነሽ? ተካተተ መሰል ጥያቄው። እንግዲህ አድናቂ ነኝ፣ ነቃፊም አድናቂም አይደለሁም። በነገራችን ላይ social media ታውቃላችሁ፣ በቅርብ ነው ተጠቃሚ የሆንኩት። Even ፌስቡክ ድሮ ላይ አልጠቀምም ነበር። ድሮ ልበለው እንግዲህ ድሮና አሁን ፌስቡክ እስከ 2010 2009 መጨረሻ አካባቢ ነው ለመጀመሪያ ጊዜ ፌስቡክ create ያደረኩኝ። ፌስቡክ የሚኖረኝ ግን እንደዛ ስላችሁ ኢሞ ምናምን ዋትሳፕ ነበሩኝ፣ ግን ፌስቡክ አልወድም ነበረ። ስደት ወጥቼ ስደት ተቀላቅዬ ከዛ በኋላ ነው ፌስቡክ የኖረኝ እንጂ ኢትዮጵያ ባለሁበት ሰዓት አልወድም። በጣም ነው የምጠላ የነበረ ፌስቡክ። ግን ለምን እንደሆነ አላውቅም እንደምጠለው፣ ምንም ነገር አይቼበት ሳይሆን በቃ እንዲሁ ጠለው ነበር እና ብዙ መቀላቀል አልወድም ነበር። ግን ስደት ከመጡ በኋላ ነው የተቀላቀልኩኝ። ከዛ በኋላ ደግሞ ያው እንደውም ደስ ይለኝ ነበረ። በፊት ላይ በጣም ብዙ ነገሮችን መፖሰት ምናምን መጻፍ ጥቅሶችን ምናምን እንደዛ ነገር ደስ ይለኝ ነበር። እንደውም አሁን አሁን ቀንሻለሁ። አሁን ሲጀምር የለውም ፌስቡክ ጋር ጭራሽ ማለት ነው። እና እንግዲህ ያው እኛ ነን የምንወስነው ብቻ እንደነገርኳችሁ። ስለዚህ መጀመሪያ ላይ ፌስቡክ ራሱ አልጠቀም ነበር ብያችኋለሁ፣ ግን አሁን ላይ ወድጀዋለሁ ማለት ነው። ምክንያቱም አሁን ላይ እኔ እየተጠቀምኩበት ስለሆነ እናንተም ተጠቀሙበትኝ። እኔ እንግዲህ በዚህ ልሰናበታችሁ ነው። የኔ ይሆናል፣ ትክክል ነው፣ ለእኔ አግባብ ነው ብዬ ያሰብኩትን መልስ መልሻለሁኝ። እናንተም ባያላችሁበት አግባብ ነው፣ የትክክል ነው የምትሉት መልስ መልሱ፣ በ comment ስር አስቀምጡ ማለት ነው። እንግዲህ ቪዲዮውን አይታችሁ ከወደዳችሁት like፣ share፣ comment በማድረግ መሲን አበረታቷትኝ። እዚህ በፊት subscribe ያላደረጋችሁ subscribe በማድረግ እንዲሁም የደውል ምልክት በመጫን ቤተሰብ የሆኑ እንወዳችኋለን። Bye bye። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ።
ሰላም ሰላም ለእናንተ ይሁን ውድ የመሲ ዩቱብ ቻናል ተከታታዮች በሙሉ፣ በያላችሁበት ሰላማችሁ ይብዛ እያልኩኝ ለማታውቁኝ ቤት ዩቱብ ነኝ። ዛሬ ደግሞ በመስዬ ቤት በድጋሚ ተከስተናል። ያው እንግዲህ የመጣንበት ምክንያት እንግዲህ ወደ ጥያቄዎቹ ከመሄዴ በፊት ግን የመሲ ዩቱብ ቻናልን like፣ share፣ comment እና subscribe በማድረግ subscribe ቧን ደግሞ ስናደርግ የደውሏን ምልክት በመጫን አዳዲስ የምትለቃቸው ቪዲዮዎች እንዲመጡ ለማድረግ እንችላለን ማለት ነው። እና ዛሬ ደግሞ ሶስት ጥያቄዎች ተሰጥተውኛል። ከነሱ ጥያቄዎች ከነሱ እንትኖች ውስጥ ደግሞ በቻልኩትና በገባኝ መልኩ እኔ የተጠቀምኩበትን እኔ ያገኘሁበትን እናገራለሁ ማለት ነው። መስዬ ይሄንን እድል ስለሰጠሽኝ አመሰግናለሁ። ውድ የመሲ ቤተሰቦች እንግዲህ እናንተም ሀሳባችሁን comment ላይ እንድታስቀምጡልን ማለት ነው። እንግዲህ ወደ ጥያቄዎቹ ከመሄዴ በፊት የመስዬ ጥያቄዎች ምንድን ናቸው የሚሉት፣ አንደኛ ጥያቄ በ social media ምን ተጠቀምሽ ይላል። እንግዲህ በ social media ምን ተጠቀምሽ ነው የሚለው አንደኛው ጥያቄ። በ social media እኔ ካገኘኋቸው ከተጠቀምኳቸው አንደኛው ነገር ስለ ሃይማኖቴ እውቀትን ገንብቻለሁ ማለት እችላለሁ። ከሞላ ጎደል እንግዲህ እውቀት እንትን ማለት ሃይማኖትን ነክ ነገሮችን በጣም መከታተል ነበረ። ይሄ ፌስቡክ ይሄ ዩቱብ ሳይመጣ በፊት ማለት ነው። እና እግዚአብሔር ይመስገን እና ስለ ሃይማኖቴ ብዙ ነገር አውቄያለሁ። Social media ላይ በጣም ብዙ ጠቃሚ ማለት ትልቁ ነገር ከሃይማኖት የሚበልጥ ነገር የለም እና እኔ በ social media ካገኘው ትልቁ ነገር ሃይማኖት ትምህርት ነኮችን ብዙ አስተማሪ ዲያቆኖች ምናምን አሉ እና መምህሮቻችን ብዙዎች ናቸው። Live ላይ ገብተው ያስተምራሉ። እንዲሁም ዋትሳፕ ላይ ደግሞ መንፈሳዊ group ኦች ሁሉም ቦታ ላይ መንፈሳዊ group ኦች አሉና ከእሱ ላይ ትንሽ ቢያንስ ከመጀመሪያ ከነበርኩበት አሁን ላይ ቢያንስ መጽሐፍ ቅዱስን ወይም ደግሞ ስለ ሃይማኖት ትምህርት ገንብቻለሁ እና ትልቁ ነገር ካገኘሁት ነገር አንደኛው ስለ ሃይማኖቴ እውቀትን አግኝቼበታለሁ ማለት ነው። ሲቀጥል ደግሞ ብዙ መልካም ሰዎችን አይቻለሁ። እዛ ጋር social media ከሰጠኝ ሰዎች በጣም ብዙ ለሰዎች የሚያስቡ ሰዎች አሉና social media ከሰጠኝ ነገር ግን አንዱ ያው ስለ ሃይማኖቴ ብዙ ነገር እንዳውቅ ሆኛለሁ ማለት ነው። እንግዲህ social media ብዙ ነገር አለ፣ ግን ከሁሉም ነገር ደግሞ የሚበልጠው ሃይማኖት ስለሆነ ለእኔ ሃይማኖትን ተጠቅሜበታለሁ እላለሁ ማለት ነው social media ን። እና ይሄን ይመስላል መስዬ፣ አመሰግናለሁ። ሁለተኛው ጥያቄሽ ወደ ሁለተኛው ጥያቄ ሲሄድ በ social media በ social media ምክንያት ያጣሽው ነገር አለ ወይ? እንግዲህ በ social media ካጣሽው ነገር ምን አለ ብለሽ ከጠየቅሽኝ፣ በ social media እንግዲህ ልክ እንደምንጠቀመው ያክል ደግሞ ያጣናቸው ነገሮች አሉ ብዬ አስባለሁ። እኔ በራሴ ማለት ነው። አንደኛ social media ብዙ ጊዜ አብዝተን ከመጠቀማችን የተነሳ ጊዜን ወስዶብኛል ማለት እችላለሁ። ጊዜን፣ ሰላሜን ማለት በተለይ አሁን 2007 ወይ 2008 ጀምሮ ይሄ በጣም ማለድል ዘረኝነት ምናምን ይሄ ግጭት ምናምንና እነሱ ነገሮች ስናይ ትንሽ የአይምሮ መንፈስ መታወክ ነገር አለና እነዚህ ነገሮች ይሁን ሰላም ማጣት በቃ ብቻ ብዙ ነገር ብዙ ነገር አለ። ስለ ሀገራችን ሁኔታ መጨነቅ ይሁን ማለት ከምናየው አንጻር ማለት ነው። እና እግዚአብሔር ይመስገን ከዛ ውጭ ግን ምንም የወሰደብኝ ነገር የለም። ግን ትልቁ ነገር የሰው ልጅ ሕሊና የሚባል ነገር አለ። ሰላማችሁን ዛሬ ምን ይለቀቃል፣ ነገ ምን ይለቀቃል፣ እንደዚህ ብሎ ራሱ መጨነቅ ራሱ እኮ እንትን ነው። እና እኔ ዋነኛው ነገር ይሄ ነው። እንትን social media ምን ወስዶብሻል ከተባልኩት አንደኛው ስናገር ይሄ ነው። በቃ ዋናው ነገር የሰው ሰላም እንደዚህ በቃ ጊዜንም ይበላል። አጠቃቀማችንን ካላወቅንበት ጊዜንም ይበላል፣ እውነት ለመናገር ማለት ነው። እና እንቅልፌንም ወስዶብኛል። Social media ከመጣ እንቅልፍም እንዳልተኛ ተከልክያለሁ ማለት ነው። እንቅልፌን በቃ ይሄ እነዚህ ነገሮች ወስዶብኛል። ከዛ ውጭ ግን ያው social media እየተጠቀምኩ ያጣሁት ነገር አለ ብዬ አላስብም። እግዚአብሔር ይመስገን እንደውም እውቀትና ያገኘሁበት ማለት ነው። እና መስዬ ይህን ይመስላል። ሁለተኛ ጥያቄሽ ይህንን ይመስላል። ሶስተኛው ጥያቄ ደግሞ social media ጥቅሙን ወይስ ጉዳቱ ያመዝናል? ጥቅሙን ካላችሁ አብራሩ፣ ጉዳቱንም ካላችሁ አብራሩ ይላል። እንግዲህ ያው እንግዲህ እዚህ ጋር ቅድም መጀመሪያ ላይ መግቢያ እንደተናገርኩት social media አጠቃቀማችንን ካላወቅንበት አዎ ይጎዳል። Social media ን በአግባቡ ከተጠቀምንበት፣ ጊዜ ሰጥተን ይሄን ጊዜ መድበን የምንጠቀምበት ከሆነ ግን ጥቅሙ ነው የሚያመዝነው። እውነት ለመናገር ጥቅሙ ማለት ነው። Still ቤተሰብ ብታገኝ በ social media ነው። በቃ በብዙ ነገር ማለት እውቀትን፣ ምንን፣ ሃይማኖት ትምህርቶችን ሁሉ ነገሩን አሁን ላይ በተለይ ደግሞ እኛ አረብ ሀገር ያለን ሰዎች ብዙ ጊዜ ቤተክርስቲያን የመሄድ እድል የለንም፣ ወይም ደግሞ መጽሐፍ ቅዱስ የማንበብ እድሉ የለንም። ግን በ social media online የሚያስተምሩ ሰዎች እግዚአብሔር ጸጋውን አብዝቶላቸው የሚያስተምሩ ሰዎች አሉ። እነሱን በመከታተል እውቀትን እንገነባለን። ሌላም ደግሞ ትምህርቶች፣ ዓለማዊ ትምህርቶችም አሉ። እነሱንም ደግሞ ኦንላይን የሚያስተምሩ፣ አሁን ላይ ሁሉም ነገር በኦንላይን ነው። በኦንላይን ስለሆነ ያ ሰው እንትን ማለት ይጠቀምበታል። የኔ ሁሉን ነገር search አድርገሽ የምታገኘው ነገር ነው። የሆነ ነገር ፈልገሽ ታገኛለሽ። ያ ደግሞ የሚሆነው በሚዲያ ነው፣ በኢንተርኔት ነው። እና እግዚአብሔር ይመስገን ለእኔ ጥቅሙ ነው የሚያመዝንብኝ ማለት ነው። ጥቅሙም ያመዝናል፣ ያው ጉዳቱም በዛው ልክ እንዳለ ማለት ነው። ምክንያቱም ያው social media ደግሞ ጥቅሙ የምለው ደግሞ ምንድን ነው? ብዙ ጊዜ social media ን ተጠቅመው በቃ ዘረኝነትን፣ ሃይማኖት ከሃይማኖት ጋር፣ ሰውን ከሰው ጋር በቃ የውሸት ዜናዎች እየፖሰቱ አገርን ሕዝብን የሚያፈርሱም አሉ። እነዚህ እንዳለ ሆኖ ግን ምንድነው ደግሞ ዋናው ነገር በቃ social media ን አጠቃቀማችንን ገደብ ካደረግንለት በጣም ይጠቅማልም ይጎዳልም። እና ግን ደግሞ የሚያመዝነው ይመስለኛል፣ ጥቅሙም ያመዝናል፣ ጉዳቱም። እንዲህ ብቻ ሁሉም ሁለቱም ላይ ነኝ ማለት አልችልም። በእርግጥ አንድ ነገር መምረጥ አለብኝ አይደለ? ለእኔ ጥቅም አለው፣ ጥቅም አለው። በተለይ በአሁኑ ሰዓት ብዙ ደግሞ በ social media ተጠቅመው ብዙ ሀገራቸውን የሚገነቡ፣ ሀገራቸውን ለማሳደግ የሚሞክሩ ሰዎች አሉ እና ጥቅሙ ያመዝናል ብዬ አስባለሁ። ግን እነዚህ ደግሞ አጠቃቀማቸውን የማያውቁበት፣ አጠቃቀምን የማያውቁበት ምን የሚሉበት ደግሞ እነሱ ደግሞ በጣም ማለት አገርን አገር የሚያጋጩትን እነዚህን ደግሞ እግዚአብሔር አምላክ ልቦና ይስጣቸው እንጂ ትንሽ ከበድ ይላል ማለት ነው። ምክንያቱም በ social media ስንጠቀም የምንለቃቸውን ነገሮች፣ የምንፖስታቸውን ነገሮች ለሰው ይጠቅማል ወይስ አይጠቅምም፣ ምን ያስተምራል፣ ምንስ ይሄ ነገር ለሰዎች ምን አይነት እንትን አለው ብለን አስበን የምንላቃቸውን ነገሮች ግንዛቤ ላይ አድርገን እንትን ካለ ከተጠቀምንበት social media ከጉዳቱ ይልቅ ጥቅሙ ነው በጣም የሚያመዝነው። ግን ምንድነው ከኛ ጋር በእኛ ህብረተሰብ ውስጥ ደግሞ social media ን በቃ በአግባቡ አይጠቀሙም ማለት ነው። በአግባቡ የማይጠቀሙበት ምክንያት ደግሞ ምንድነው? በቃ ሰው ገንዘብ ነው የሚፈልገው፣ ከዛ ጋር ስለሚ post ተው ነገር ሳይሆን እዛ ጋር ፖስትቶት ስለሚያገኘው ገንዘብ ብቻ ስለሚያስብ እንትንን social media ን ለመልካም ነገር አንጠቀምም። ግን በጣም ብዙ ሰዎች ለመልካም ነገር ተጠቅመው በምንድነው በኦንላይን ሆነው game እየተጫወቱ ምን እያደረጉ ስንት የልብ ህመምተኞችን የሚረዱ አሉ። እንደገና ደግሞ social media ን ተጠቅመው በቃ ሀገራቸውንም በተለያየ በገንዘብም በምንም ድጋፍ የሚያደርጉ ሰዎች አሉና ግን እንደነዚህ አይነት መልካም ሰዎች ባለበት time ደግሞ ሌላ ደግሞ መጥፎ ሰው ሌላ በቃ የማይሆን ነገር በቃ ሰውን ካልዘለፈ ወይም ደግሞ የሰውን ሃይማኖት ካልዘለፈ ወይም ደግሞ የሰውን ማንነት ካልዘለፈ ገንዘብ አገኛለሁ ብሎ የማያስብ ሰው ስላለ እነዚህ ነገሮች ቢስተካከሉ social media ይጠቅማል እላለሁ ማለት ነው። እና እንግዲህ ማለት የምን post ታቸውን ነገሮች በቃ ጥንቃቄ አድርገን ለሕፃኑ ለአዋቂው ይጠቅማል ወይስ አይጠቅምም ብለን አስበንበት ይህንን ነገር ብናደርግ እውነት ሀገራችንም ትቀየራለች፣ ሀገራችንም ትለወጣለች። እና social media ንን በአግባቡ እንጠቀም እላለሁ እኔ ማለት ነው። ከእኔም ጀምሮ ማለት ሁሉም ነገር የሚጀምረው ከራስ ነው አይደለ? እና ለመልካም ነገር እንጠቀምበት እንጂ social media ጥቅም አለው፣ በጣም ነው የሚጠቅመው። ጉዳትም የዚያን ያክል ነው። ጉዳቱ ያው እንግዲህ እንደምናየው በሀገራችን ላይ ዘረኝነትን ያሰብኩበታል። በቃ ያንተ ዘር ከኔ ዘር ይበልጣል፣ ከሃይማኖት ከሃይማኖት ይበልጣል። እነዚህን ነገሮች ተስተካክለው ልክ ማንኛውም ዓለም ላይ እንደሚጠቀሙት ብንጠቀም መልካም ነው ብዬ አስባለሁ ማለት ነው። በዚህ ይሄንን ርዕስ እንግዲህ ማለት ስላመጣሽልን በጣም እናመሰግናለን። እና social media በእኔ እይታ ወይም ደግሞ በእኔ እንትን ይሄን ያክል ነው በእኔ እንትን ላይ ያለው ማለት ነው። እና social media ን ለመልካም ነገር እንጠቀም እላለሁ። ስለነበረን ጊዜ አመሰግናለሁ። የመሲ YouTube channel አዲስ የሆናችሁ ልጆች አሁንም ቢሆን subscribe፣ like አድርጉ፣ share አድርጉ። በሚቀጥለው ቪዲዮ እስከምንገናኝ መልካም ቆይታ፣ መልካም ጊዜ። Bye bye።
በድጋሜ ተመልሼ መጥቻለሁኝ። በዚሁ አጋጣሚ የምወዳችሁና የማከብራችሁ እህቶቼ ኤልስዬ እንዲሁም ቤትዬ በጣም አመሰግናለሁ። እግዚአብሔር አምላክ ያክብርልኝ። በቤቴ የመጣችሁ ስላስተላለፋችሁልኝ መልእክት ስላስተማራችሁን በጣም ከልብ እናመሰግናለን። የነበረን ቆይታ በጣም እጅግ ደስ የሚል ነውና በጣም ነው የማከብራችሁ እህቶቼ፣ በርቱልኝ። እስኪ እኔም ከጥያቄዎች ሀሳብ እናንተ ገልጻችሁታል፣ ግን እኔም የተወሰነ ልበል እስኪ። አንደኛ በ social media ምን ተጠቀምሽ ነው? በ social media የተጠቀምኩት ነገር በጣም አሪፍ ነው። በጣም የምወዳቸውን መልካም እህቶቼን አግኝቻለሁ። ልክ በጣም የምወዳቸውን የማከብራቸውን እህት ወንድሞችን አግኝቻለሁ። ያላወቁበትን ብዙ ነገር አውቄያለሁ። ብዙ ነገር ተምሬያለሁ። በራሴ confidence እንዲኖረኝ ብዙ ነገር ተምሬያለሁ። ጠንካራ ሴት ጎበዝ እንድሆን አድርጎኛል። በጣም ብዙ ነገር ተምሬያለሁ። Social media ላይ በጣም አሪፍ ነው ለኔ። ወደ ሁለተኛው ጥያቄ ሲሄድ በ social media ምክንያት ያጣሽው ነገር አለ? አዎ አለ። በመጀመሪያ ቤተሰቦቼ ጋር እንደ በፊቱ አላወራም። ከቤተሰቦቼ ጋር እንደ ድሮ የማውራቱ ጊዜ የለኝም። ሁለተኛ ደግሞ ለራሴም መስዋዕትነት አላደረኩም፣ ለራሴ ለግሌ ማለት ነው። ሁለተኛ ጓደኞቼ በሚያቀርቡልኝ ጥያቄ ከእነሱም በመራቅ ያለሁበት ሰዓት ስለሚያጥር ጊዜ ስለሚያንስ ጓደኞቼ ጋር ከምወዳቸው ጓደኞቼ ጋር ትንሽ ጊዜ ሲያጥርና ስንራረቅ የሆነ እነሱ የራቅኳቸው ወይም የተውኳቸው ስለሚመስላቸው እሱ በጣም ይከብዳል። ለእኔ ያሳጣኝ አዎ እሱ ነው። ጓደኞች ጋር መራራቅ በጣም ይከብዳል። በፊት ከመማራቸው መንፈሳዊ ትምህርቶቼ በሙሉ ከነሱ ጊዜ በማጣት አራርቆኛል። ይሄን ይመስላል። በመጨረሻ በ social media ጥቅም ወይስ ጉዳቱ? ጉዳቱም ካልሽ ጥቅሙም ካለው ያው ጉዳቱን social media ጉዳቱ በይበልጥ በአብዛኛው እውነተኛ YouTuber ኦችም አሉ ማለት በአብዛኛው ውሸት ላይ አንዳንዴ YouTuber ስለሆን ብቻ ዋሽተን ለገንዘብ ብለን ዋሽተን መልእክት ማስተላለፍ የለብንም። ምክንያቱም ብዙ እህቶቻችን ብዙ እናቶቻችን የምንለቀውን ቪዲዮ ሊከታተሉ ይችላሉ እና በጣም በድንጋጤ መልኩ ብዙ ነገር ሊጎዱብን ስለሚችሉ በምናስተምረው በምንለቀው ቪዲዮ ላይ ግን እውነትን ያዘለ ቢሆን ይሻላል። ለምሳሌ አሁን አንዳንድ ቪዲዮ በሚለቀቅበት ሰዓት ያ ቪዲዮ information ኑ ትክክል ያልሆነ ሊሆን ይችላል። ስለዚህ ያን በተመለከትንበት ሰዓት በጣም ያስጠላል፣ ጉዳት አለው። እዛን ሂደን ባናይ ኖሮ ያ ነገር ልንጎዳ አንችልም። ሲቀጥል ደግሞ ስለ አገር ጉዳይ ስለምንመለከት በተለይ በዚህ አመት ላለው ነገሮች በሙሉ በጣም ይዘነጋንናል ሚዲያ ላይ መከታተል ማለት ነው። ህጻናት በየሳምንቱ በየወሩ ህጻናት ታፈኑ፣ ጠፉ ነው የሚባል። ከዛ ሞቱ፣ ሞተው በፌስታል እንደዚህ ሆኑ፣ ተከተከቱ፣ ወይም በሰራተኛ ታንቀው ተገደሉ። እግዚአብሔር ገደላቸው እንኳን ተብሎ አንሰማም። ሁሌ የምንሰማው ምንድን ነው? በሰራተኛ እጅ በቢላዋ ተቆራርጠው ሽንት ቤት ተከተው ነው የሚባለው። በቃ የምንሰማው ነገር ሁሌ መርዶ፣ የልቅሶ፣ ሀዘን ሁሌም ነው። ወገኖቻችን እየሞቱ የሚለቀቀው ልክ እንደ ከብት ስጋ እየተቆራረጡ ያልሆነ ያን በምንመለከትበት ሰዓት በጣም ከጥቅሙ ደግሞ ጉዳቱ በጣም ይበዛል ማለት ነው። Social media ላይ ብቻ ከባድ ነው። እግዚአብሔር አምላክ ከዚህ ሁላ ነገር ይጠብቅ፣ እሱ ይሰውር። ጥቅሙ ደግሞ በጣም የምወዳቸውን እህቶችን አግኝቻለሁ። ከምንም በላይ በጣም መልካም ልጆችን ስላገኘሁኝ እኔ ያላወቅኩትን ከነሱ በማወቄ በጣም ደስተኛ ነኝ። ብዙ ትምህርት አግኝቻለሁ ከነሱ ጋር በመታወቅ ከምንም በላይ ለእኔ ትልቅ ደስታ ነው። እና አገራችን እምዬ ኢትዮጵያን ሰላም ያደርግልና። የዛሬው ቪዲዮአችን እንግዲህ ከዚህ ጋር እየተገባደደ ነው፣ እያለቀ ነው ማለት ነው። በሌላ ቪዲዮ እስከምንገናኝ እንግዲህ እግዚአብሔር አምላክ አገራችን እምዬ ኢትዮጵያን ይህን ዘመን በቃ ብሎ አገራችን ሰላም ያደርግልና ያለውን ቀሪውን ይባርክልን እሱ እግዚአብሔር አምላክ። በያለንበት ጸሎት እናደርግ በየሃይማኖታችን ነው ብለው እንግዲህ የነበረን ቆይታ ይሄንን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። ከልብ አመሰግናለሁ ማለት ነው። ያው እንግዲህ አዲስ የሆናችሁት subscribe፣ ነባር የሆናችሁ ደግሞ comment፣ like፣ share እያደረጋችሁ ውጡ ማለት ነው። አስተያየታችሁን ከታች በ comment አስቀምጡልን። Comment ስር ገብተን እናያለን አያለው ማለት ነው። የእናንተ ብርታትና ጥንካሬ ሀሳብም ድጋፍም አይለየኝ። ከዚህ ጋር የደረስኩም በእናንተ ሀሳብና በእናንተ ጥረት ስለሆነ እህቶቼ በማንኛውም ሰዓት ወንድሞች ድጋፋችሁ ብርታታችሁ አይለይ ማለት ነው። እዚህ ጋር ጨርሳለሁ ማለት ነው። አመሰግናለሁ። Bye።